ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ፣ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። በወሊድና በተደራረቡብኝ ተከታታይ ችግሮች ምክንያት ሰውነቴ አልቆ አጥንቴ ወጥቷል። ጡት ላጠባት ስላልቻልኩኝ ልጄም እንደኔ በኃይል ተጎድታለች። ስለዚህ ልጄን ለሞግዚት ሰጥቼ ስራ መቀጠር እንዳለብኝ ወስኜ ቢያንስ ለሞግዚትና ለልጄ ወተት መግዣ ገንዘብ ልጠይቀው ቀጥታ አሪያ ወደሚገኝበት የነ መሰረት ሆቴል ሄድኩኝ። ስደርስ ከምሽቱ 2 ሰዓት ሆኗል። ጠይቄ በተነገረኝ መሰረት የተኛበት ክፍል ድረስ ሄጄ በር አንኳኳው። ማን ነው አለኝ። ድንገት እሱ ጋር መምጣቴ ምን ሊሰማው እንደሚችል ለማወቅ ፈልጌ ድምፅ ሳላሰማ በድጋሚ አንኳኳው። አሁንም ማን ነው ከማለት በስተቀር በሩ ሊከፍትልኝ ሳይሞክር ቀረ። እንደገና አንኳኳው። ይሄኔ ብስጨት ያለ የአንዲት ሴት ልጅ ድምፅ ማን ነው ሲል ሰማው። ንዴት እያንዘረዘረኝ ወደ ኋላ ተመልሼ ኮሪደር ላይ ተቀመጥኩኝ። ከጥቂት ቆይታ በኋላ በሩ ተከፈተ። እዛው ሆቴል ውስጥ የምትሰራ በጣም የምግባባትና እንደ ጓደኛ የምቀርባት ሴት ከክፍሉ ወጣ እንዳለች አየችኝ። ክዋለች። እንደሚመስለኝ የሆነ ቦታ ለመደበቅ ወይም ወደ ክፍሉ ተመልሳ ለመግባት አስባ ለአፍታ እንደ ማመንታት አለችና ድንብርብሩ በወጣ ፈጣን እርምጃ ወደ እኔ አቅጣጫ ስትመጣ አየኋት። ሰላም ልትለኝ ድፍረት አጥታ አንገቷን እንደደፋች ካጠገቤ ልትርቅ ስትል ከተቀመጥኩበት ተነስቼ ሰላም ብያት ወደ ክፍሉ ዘለኩኝ። ባየሁት ሁኔታ ባዝንም ያየሁትን ስለማየቴ አርያ እንዲያውቅ አልፈለግኩም። ቀጥታ ወደ መጣሁበት ጉዳይ ገባው።
አንዳንድ ጥያቄዎች ልጠይቅ ነበር። ፖሊስ ነሽ እንዴ ጥያቄ የምትጠይቅኝ?
አለኝ ለመቀለድ እየሞከረ። ይሁንና ከንፈሮቹ ዙሪያ ሀፍረት፣ አይኖቹ ውስጥ ደግሞ ድንጋጤ ይስተዋልበታል። ያፈረው ምናልባትም ልጅቷ ከዚህ ክፍሉ ስትወጣ አይቻት ሊሆን እንደሚችል ገምቶ አሊያም ለክርስትና ጠርቼው ሳይመጣ በመቅረቱም ሊሆን ይችላል። እርግጥ የክርስትና ዕለት ቤት መጥቶ እንኳን ማርያም ማረችሽ አይበለኝ እንጂ ቤተሰቦቼን ስለ ጤንነቴ በስልክ ከመጠየቁም በላይ ለመታረሻ የሚሆነኝ አንዳንድ ነገሮች አምጥቶልኝ ነበር። እንዲያውም አንድ ኩንታል ተልባ ይዞ የመጣ ሰሞን ቤት ውስጥ መተረቻና መሳቂያ እስከመሆን ደርሶ ነበር። አይኖቹ ላይ የሚስተዋለው ድንጋጤ ደግሞ እንዲህ ከሰውነት ተራ ወጥቼና እጅግ ከስቼ በማየቱ ሊሆን ይችላል። ቀድሞ የሚያውቀኝና ሳያይ ለሰነበተ ሰው እውነትም የሚያስደነግጥ ለውጥ ነው የሚታይብኝ።
ምን ነው በቅጡ አልተመገብሽም እንዴ?
ሲል ጠየቀኝ።
ኧረ እግዚአብሔር ይመስገን በምግብስ በኩል ችግር የለብኝም። ታዲያ ምን ነው በኃይል ከሳሽብኝ? በጽና ታመሜ ነበር። ይልቅ እሱን ተወውና ለልጄ ሞግዚት ፈልጌ ስራ ለመቀጠር እንዳሰብኩኝ ልነግርህ ነው አመጣጤ። ምን ነው ከእናትሽ ቤት ወጣሽ እንዴ? ለቀቅሽ እንዴ? ልለቅ ነው። በሰላም?
ዝብዝብ ሳላበዛ እናቴ ቤት መቆየት አለመፈለጌን ብቻ ነገርኩት።
እንደዚያ ከሆነ የሚያሳስብሽ ነገር የለም። በቃ አብረን የምንኖርበት ቤት ፈልገሽ ተከራይ፣ ልጅቷንም አብረን እናሳድጋታለን
አለኝ። በማርያም ስም እየማለ መዋሸቱ የፈጠረብኝ ብስጭት ሳይበርድ ሚስት ያለው ባለትዳር ሆኖ ዛሬም ከሌላ ሴት ያውም ከቅርብ ጓደኛዬ ጋር ሲወሰልት ያገኘሁት የልጅ አባት የቀድሞ ጥፋቱን ያለምንም ሽፍንፍን በግልጽ አምኖ ይቅርታ እንኳን ሳይጠይቀኝ ጭራሽ አብሬው እንድኖር አፉን ሞልቶ በድፍረት መጠየቁ በኃይል አስቆጣኝ።
የማይሆን ነገር አታውራ፣ የማይሞከር ነገር ነው። ከእንግዲህ እኔና አንተ ወንድምና እህት ብቻ ነን። በዚያ መልኩ አብረን መኖር የምንችል ሰዎች አይደለንም። ማን በወለደ ነው እኔና አንቺ ወንድምና እህት የምንሆነው?
ይህ ንግግሩ በዚህ ባለሁበት አጣብቂኝ ሁኔታ ውስጥ ሆኜ እንኳን ሳቄን ሊያመጣው ደርሶ ነበር።
ለማንኛውም
አልኩት፣
የኔ ብቸኛው ፍላጎት ላቤን አንጠፍጥፌ ልጄን ማሳደግ እንጂ ከእንዳንተ አይነቱ ሰው ጋር መኖር አይደለም። ምንም ተአምር ቢፈጠር ይህ የማይቀለበስ ውሳኔ ነው፣ እወቀው።
በቃ ውሳኔሽ ይሄ ነው?
አፈጠጠብኝ።
አዎ፣ ዛሬም ነገም እስከ መጨረሻውም ውሳኔ ይሄ ነው።
እንግዲያውስ
አለኝ ከረር ባለ ድምፅ፣
ልጄን ላሳዳጊ ሰጥተሽ ተቀጥረሽ አትሰሪያትም። ወይ ከልጄ ወይ ከስራሽ የግድ አንዱን መምረጥ ይኖርብሻል። ምርጫሽ ተቀጥሮ ስራ መስራት ከሆነ ልጄን ወስዳታለሁ።
የት?
አልኩት በግርምት።
ትቀልዳለህ ልበል?
የምትቀልጂውስ አንቺ ነሽ። ገና ያልጠነከረች ልጅ ይዘሽ እንዴት ካማረ ከእናትሽ ቤት ለቀሽ ትወጫለሽ? ከወጣሽም በኋላ ላሳዳጊ ሰጥቼ ስራ እቀጠራለሁ ብለሽ ባላሰብሽ። አሁንም ልንገርሽ፣ የኔ ልጅ ተቀጣሪ ሴት አታሳድጋትም። ወይ ለእናቴ ስጫት ወይም እንዲያውም የአባቷን ቋንቋ እንድትማር አስመራ ወስጄ ከወንድም እህቶቿ ጋር አሳድጋታለሁ።
ቱግ አልኩኝ። ሰውየው ይቀልዳል እንዴ? አምጬ በመከራ ስለወለድኳት ልጄ ሳይሆን በጋራ ስለገዛ ነው የሆነ ዕቃ የሚያወራ አስመሰለው እኮ።
የተሰቃየሁባትን ልጄን ለአንተ ቀርቶ ለወለደችኝ እናቴም አልሰጥም።
አይኖቼ እሳት መርጨት የሚችሉ ቢሆን ኖሮ አስተያየቴ በቅጽበት ዶግ አመድ አድርጎት ነበር።
ለምንድን ነው ግን ከኔ ጋር መኖር የማትፈልጊው?
ይሄ ሰው ሞኝ ነው ልበል አልኩኝ ለራሴ። ከዛም
ያቺ ሰኔ ጎልጎታ ዛሬም ኪስ ውስጥ አለች?
አዎ አለች።
ከኪሱ ውስጥ ፈልጎ በማውጣት ሲለኝ እውነትም ሞኝ ነው ስል ደመደምኩኝ።
ይቺው
እስቲ አሁን ደግሞ ወደ ኋላ መለስ ብለህ እቺን መጽሐፍ ይዘህ የገባህልኝን ቃል ለማስታወስ ሞክር
አልኩት በትዝብት እያየሁት። ይህን ጊዜ በቁጣ ተስፈንጥሮ ተነሳ።
ምን ነው የበላኸው ቃል ቃጠሎ ለቆብህ ነው ተስፈንጥሮ የተነሳኸው? በዚህ መጽሐፍ ምለህ ተገዝተህ ዋሽተኸኛል። እፍረት እንኳን የለህም።
አንቺ ራስሽ ከኔ ጋር ለመኖር ቅንጣት ታክል ፍቅር የለሽም
በማለት ስለ ፍቅር ማብራሪያ ሊሰጠኝ ሞከረ። ይሄ ሰው ወይ ስለ ፍቅር ያልገባው ነገር አለ አሊያም አይነ ደረቅ ነው።
ፍቅር ይቅርታ ያውቃል። አንቺ በረከቦት መተሽኝ እንኳን ፍቅሬን የገለጽኩልሽ። አዎ እንጂማ ሴት መታኝ እጄን አጣጥፌ ዝም አልልም ነበር።
ጥፋቱን እንደ ቀላልና ተራ ነገር ቆጥሮ ጭራሽ እኔ ላይ መፍረድ ጀመረ።
ለማንኛውም አሁን የመጨረሻ ውሳኔን ባጭሩ ንገረኝ። ካንተ ጋር ለመነታረክ አቅሙም ጊዜውም የለኝም
አልኩት ንዴቴን ዋጥ አድርጌ።
የልጅ ማሳደጊያ ገንዘብ እንደሆነ አያሳስብሽ። አዎ ይህን የምሰጥሽ ግን አብረን ስናሳድጋት ብቻ ነው። አለበለዚያ ደግሞ ለእኔ ስጪኝ፣ እኔ ራሴ አሳድጋታለሁ።
ልጄን ወስደህ ልታሳድግ አታስበው፣ አይሞከርም። ልጄ ልክ አንተ ያገኘህን ቦታ እንድትገኝ እንዳንተ አይነት ወንድ እንዲገጥማት ደግሞ ስለማልፈልግ አልሰጥህም። ስትፈልግ ገንዘብ አትስጠኝ፣ ይቅር። ዳግም ለመታለልም ፈቃደኛ አይደለሁም። በስሟ ቃል ገብተህ የተቀደሰ ስሟን አርክሰዋልና እሷ ራሷ ትፍረድብህ።
ጥዬው ስወጣ ከምሽቱ 2:30 አልፏል። ያኔ ቢሆን ገና 1 ሰዓት ላይ መሽቷል እኮ ብቻሽንም አትሄጂም ብሎ ሮጦ በተከተለኝ ነበር። ዛሬ ግን ለአፉ ለመግደርደር ያህል እንኳን ልሸኝሽ ማለቱ ዳገት ሆነበት። በዚያ ጨለማ ልጅ እያለሁ በብስራተ ወንጌል ሬዲዮ እሰማው የነበረውን መዝሙር እየዘመርኩኝ ወደ ቂርቆስ ቤተ ክርስቲያን አቀናው። እረኛዬ እረኛዬ መከታዬ፣ አንተ እኮ ነህ አለኝታ ጠባቂ፣ ሳዝን ስንገላታ ጠላትም ሲያጠቃኝ ፈተና ሲበዛ ቀን ሲጨልምብኝ አምላክ አንተ ብቻ ነህ ልትረዳኝ የምትችል፣ ተስፋዬም ባንተ ነው፣ ሌላ ተስፋም የለኝ ይላል። በዚያ ምሽት በዚያ ጭር ያለ መንገድ እየዘመርኩም እያለቀስኩም በእግሬ ተጉዤ ተጉዤ ቂርቆስ ቤተ ክርስቲያን ደረስኩኝ። ለረዥም ሰዓታት እየተንሰቀሰቅኩኝ ጸሎቴን ካደረስኩ በኋላ እዚያው ከቤተ ክርስቲያኑ ጀርባ ወደ ለጋር በሚወስደው መንገድ ላይ ዲቴልበር ከሚባለው ሰፈር ወደምትኖር አንዲት ጓደኛዬ ቤት አቀናው። የምትኖረው ብቻዋን ነው። እኔና አሪያ በተከራየነው ቤት ጎረቤታችን ሆና ነው የማውቃት። ጸባይ ለጸባይ ተግባብተን ጥብቅ ቅርርብ በመመስረታችን ከተለያየንም በኋላ ግንኙነታችን አልተቋረጠም። በልጄም ክርስትና ጊዜ መታ ጠይቃኛለች። በዚህ አጉል ሰዓት ፊቴ በእንባ ታጥቦ እቤቷ በራፍ ጋር ቆሜ ስታየኝ እጅግ ደነገጠች። ከሰላምታ በፊት
ምን ነው ሰላም አይደለሽም እንዴ?
አለችኝ እያለቀስኩኝ በቤተሰቦቼና በአሪያ የደረሰብኝም በደል አንድ በአንድ ነገርኳት። አሁን ጊዜ የማይሰጥ አንገብጋቢ ጉዳይ የቤት ኪራይ መሆኑንም ገለጽኩላት። እሷም አብራኝ እያለቀሰች ነገ ጎህ እንደቀደደ የሚከራይ ቤት እንደምታፋልገኝ ተስፋ እንዳልቆርጥና እንድበረታ እየነገረችኝ አረጋጋችኝ። በመጨረሻም ሌሎች ለኑሮ የሚያስፈልጉኝን ነገሮች በምን መልኩ ደረጃ በደረጃ እንደምናከናውናቸው በዝርዝር ከመከርንባቸው በኋላ ለመኝታ ጋደም አለን። ጓደኛዬ ብዙም ሳትቆይ ለእንቅልፍ እጇ ሰጠች። ከልጄ ተነጥዬ ብቻዬን ሳድር የመጀመሪያዬ ነበር። የልጄ ነገር እንስፍስፍ እያደረገኝ ስንሰቀሰቅና እድሌ ስረግም ያቺ ዝንተ ዓለም የመሰለችኝን ሌሊት እንድችው ፍጥጥ ብዬ አነጋኋት። ጠዋት የማታው ምክክራችንን የሚሽር ማለትም ቤት ፈልጎ ከመከራየት ስራ ፈልጎ መቀጠር ቢቀድምና ከዚያም ልጄን ለሞግዚት መስጠት እንደሚሻል አዲስ ሐሳብ ፈለቀልን። በዚሁ መሰረት ቀኑን ስራ ፍለጋ ስንራወጥ አሳለፍነው። ስራው ሲሆን ሲሆን የዕለት ዕለት ካልሆነም በ2ና 3 ቀን ውስጥ ይገኛል የሚል ቅድመ ግምት ነበረኝ። አልሆነም። ከሳምንት ሳምንት ያለመታከት ብንንከራተትም ስራው ሳይገኝ እንደ ዘበት ወር ሞላ። በዚህ ሁሉ መሃል በየሰከንዱ ያለ ፋታ የሚያንሰፈስፈኝን የልጄን ናፍቆት ለአፍታም ቢሆን ለማስታገስ ስል በየቀኑ እናቴ ቤት መመላለስ አልቀረም። መመላለሱ አታካች ቢሆንም ምርጫ አልነበረኝም። እናቴ ቤት ውስጥ ካለች ወደ ውስጥ መግባት ስለማልችል እህቶቼ ልጄን ዋናው በር ድረስ እያመጡ ያሳዩኝና ሳልጠግባት እዚያው በሩ ጋር ተለይቻ ትመለሳለሁ። በዚያም ላይ ልጄን ለደቂቃዎች አቅፊያት በተለየኋት ቁጥር ድምፄ እስከሚታፈን ድረስ ሳለቅስ ውላለሁ።
ኦ አምላኬ፣ ልጄን ለሰከንድም ቢሆን ካጠገቧ ሳልለይ አብሬያት መኖር እችል ዘንድ እባክህ የራሴ የምላት አንዲት ጠባብ ክፍል ስጠኝ
እያልኩኝ በነጋ በጠባ ፈጣሪን በጸሎት እማጸነዋለሁ። እንዲያውም በተደጋጋሚ
ልጄን ስጡኝ፣ እኔ የሆንኩትን ትሁን
በማለት አያቴንና አክስቴን አስቸግር ነበር። እነሱም
እስቲ ታገሺ፣ መጀመሪያ ሁኔታዎች ይስተካከሉልሽ። አሁን ልውሰዳት ብትይ ምን ታደርጊያታለሽ? ስራ የለሽ፣ ቤት የለሽ
እያሉ ያረጋጉኝ ነበር። ጓደኛዬም እኔ ማበረታታቷን አላቋረጠችም። ልጄ ጡጦ መጥባት በጀመረችበት ወቅት የአንድ ወር ሂሳብ ከፍዬ ወተት ተኮናትሬላት ነበር። አሁን ስራ ከማግኘቴ በፊት ደግሞ የሁለተኛ ወር ክፍያ ቀኑ ደርሶብኝ በጭንቀት ልፈነዳ ደርሻለሁ። ወይ ከጎኗ ሆኜ ፍቅሬን ሰጥቼ ፍቅሯን አልተቀበልኩኝ፣ ወይም ቢያንስ መሰረታዊ ፍላጎቶቿን አላሟላው። ሌላው ቀርቶ ከወተት አቅም እንኳን ወተት አቅርቤ ከረሃብ አልታደግኳትም። የሆነ ነገርማ መደረግ አለበት። አለበለዚያ እኔም ልጄም በረሃብ ማለቃችን ነው። የኔንም ሆነ የልጄን ሕልውና ማረጋገጥ የግድ ነው። ዛሬ ነገ የማይባል ግዴታ። አሁን በዚህ ቅስፈት መደረግ ያለበት አጣዳፊ ጉዳይ። ከዚህ ቅስፈት የተሻለ ጊዜ ከቶ ሊመጣ አይችልም። ግን ምን ማድረግ እችላለሁ? አእምሮዬ እስከሚዝል ድረስ አወጣው፣ አወረድኩ። አንዱን ጥዬ ሌላውን አነሳው። ምንም ለችግር የሚሆን ዘላቂ መፍትሄ ጠብ አልልልሽ አለኝ። ከረዥም የጽሞና መብሰልሰል በኋላ ድንገት አንድ ጊዜያዊ መፍትሄ የተከሰተልኝ መስሎ ተሰማኝ።
ወርቆቼን እናም እናቴ ቤት ያስቀመጥኳቸው ወርቆቼን ሸጬ ቤት ለመከራየትና ከዚያም ሞግዚት ቀጥሬ ስራ ሊይዝ ማሰቤን ለጓደኛዬ ያማከርኳት። እሷም በሐሳቤ መስማማቷን ገልጻ
ስለ ልጅሽ አባት ግን ምንም ነገር አትንገሪያቸው፣ ቢጠይቁሽ እንኳን እስካሁን አልተገናኘንም ብቻ በያቸው
ስትል ምክሯ ለገሰችኝ። ሆኖም እኔ በሐሳቡ አልተስማማውም።
ተፈጥሮ የሆነው እንግዲህ የሆነውን ነገር ፊት ለፊት መናገር ነው። የምደብቀው ለመዋሸት የምገደድበት አንዳችም ምክንያት የለኝም። ማንም ሰው አይጨምርልኝ አይቀንስብኝ
ብያት ወደ እናቴ ቤት ገሰገስኩ። ያን ጊዜ የአውቶቡስ መሳፈሪያ ተመን 15 ሳንቲም ነበር። በእጄ ላይ ያለው ደግሞ 25 ሳንቲም ብቻ ነው። ለመልስ ጉዞ አይበቃም። እናቴ ቤት የደረስኩት መጥፎ አጋጣሚ ሆኖ እናቴ ባለችበት ሰዓት ነበር። እናም ታናሿ እህቴ መቅደስ እንደተለመደው በሩ ድረስ ተቀበለችኝና
የወተቱን ፍራንክ አመጣሽ እንዴ
ብላ አፋጠጠችኝ።
አላመጣሁም። የወተቱን ፍራንክ ይዘሽ ነይ ተብለሽ የለ እንዴ? ለዚያ እኮ ነው የመጣሁት። የወተቱን ሂሳብ መክፈል እንድችል እዚህ ያሉኝን ወርቆች ወስጄ ልሸጥ ነው። ልብሶቼንም ልወስድ ነው። ነው እንግዲያውስ እሷ እስከምትተኛ ወይም ደግሞ ቡና ልታፈላ ወደ ጎጆዋ እስከምትገባ ድረስ ጠብቂ። እስከዚያው እነማዬ ቤት ወይም ደግሞ ቤተ ክርስቲያን ድረስ ብለሽ መመለስም ትችያለሽ።
እኔም ነገር ለማብረድ ቀጥታ መድኃኔዓለም ቤተ ክርስቲያን ሄጄ የውስጤን ሁሉ ተንፍሼ ጸሎቴን አድርሼ ሁሉንም ነገር ለእሱ አሳልፌ ሰጥቼው ጊዜው አይን ያዝ ሲያደርግ አያቶቼ ቤት ደረስኩኝ። ገብቼ አረፍ ከማለቴ አያቴ እራት ልትሰጠኝ ጓዳ እንደገባች እህቴ ምዕራፍና ሰራተኛቸው ወርቅነሽ እየተሳሳቁ ተከታትለው መጡ።
ተልከን የመጣ ነው
አሉ ገና ሳይቀመጡ ገና ሳቃቸውን ሳይቋጩ።
ታዲያ እግዚአብሔር ሰላምታ አይቀድምም? ለማንኛውም ሳቃችሁን ገታ አድርጉና እስቲ አረፍ በሉ
አለቻቸው አያቴ።
ኧረ እኛ እንቸኩላለን።
እንግዲህ አትንቀዥቀዡ፣ ቁጭ በሉና እራቷን ብልታ ስትጨርስ ከእሷ ጋር አብራችሁ ትሄዳላችሁ።
እሷማ ከኛ ጋር መሄድ አትችልም።
ምን ነው?
አንቺ ተናገሪ እንጂ። አይ አንቺ ተናገሪ
የሚል መልእክት ባዘለ አኳኋን እርስ በርስ ሲተያዩ ቆይተው
የመጣ ነው እናቴ ልካን ነው
ስትል ምዕራፍ የመናገሩን ቅድሚያ ወሰደች።
እኮ ተናገሪዋ
አለቻት አያቴ።
ምን ብላ ደግሞ ላከቻችሁ?
አስቴርን ቤት እንዳትደርሺ ሕፃኗን እኛ ጋር ታያት፣ ልጆች ያሳድጓታል። አንቺ በየወሩ የወተቱን ፍራንክ እያመጣሽ እዚሁ እማዬ ቤት አስቀምጪ ብላለች። አዎ ይህን ንገሯት ብላን ነው።
ወይኔ ልጅት፣ ልጎርሰው የጠቀለልኩትን እንጀራ ጥዬ ተስፈንጥሬ የተነሳው። መሬት ልሁን ሰማይ ልንሳፈፍ የማውቀው ነገር የለም። ሞቆኝ ያወለቅኩትን ጫማዬንና ለብሼው የነበረውን ነጠላዬን ጥዬ ረጅም ገበር ያለው ልብስ ብቻ እንደለበስኩኝ በባዶ እግሬ ስክንፍ እናቴ ቤት ደረስኩኝ። ወንድ አያቴና መልእክተኞቹም ተከትለው መጥተው ኖሮ አብረውኝ ወደ ግቢው ዘለቁ። ቀጥታ የልጄን ልብሶች ሰብስቤ ልጄን ለመውሰድ ወዳለችበት ክፍል ጥልቅ ስል ትናንሽ እህቶቼ ልጄን እንደ ኳስ እየተቀባበሉ
እባክሽ አትውሰጃት
እያሉ ተማጸኑኝ። ልጄ የረባ ካኒተሪያ እንኳን አልለበሰችም። ገላዋን ሊያጥቧት ሲያዘጋጇት ነበር የደረስኩት።
እኔ ተጠልቼ ልጄ እዚህ የምትተውበት ምክንያት አይኖርም። ልጄን አምጡ፣ ንብረቴን አውጡና ስጡኝ
ብዬ ዛር እንዳለበት በሽተኛ እየጮኩኝ ሳሯሩጣቸው ልጄን እናት ያለችበት ክፍል ውስጥ ይዘዋት ገቡ። እኔም ተከትያቸው ገባውና ልጄን ከእናቴ እቅፍ መንጭቄ ወሰድኳት። ሐሳቡ ራሱ ድርጊቷም ጭምር አእምሮዬን ለመቀበል አዳግቶት እናቴን ዛሬም ድረስ የሚቆጨኝን መጥፎ ንግግር ተናገርኳት።
እኔ እንዳንቺው ልጄ አልጥልም። ልጄን በጥርሴ ይዤ ቢሆን አሳድጋታለሁ። ቤቴ ቤቴ ለምትይው ግን ያውልሽ የእኔ ልጅ እንደሆነ አንቺ ቤት አታድግም። እኔ እንዳንቺ ልጄን የትም አልጥልም።
የተጠረቃቀመ ብሶቴን በእነዚህ ልብ አቁሳይ ቃላት አማካኝነት ካፈነዳው በኋላ ልጄን በለበስኩት ረጅም ገበር ያለው ልብስ ጠቅልዬ ወጣሁ። ከቁጥጥር ውጪ በኃይል ስለተናደድኩኝ የጡጦውን ክዳን እንጂ ጡጦዋን ሳልይዝ ነበር መንገድ የጀመርኩት። ከተፈሪ መኮንን ትምህርት ቤት ከፍ ብሎ በተለምዶ ኮስትሬ ከሚባለው የእናቴ ቤት ተነስቼ የካቲት 12 በር ላይ እስከምደርስ ምን እያደረግኩና ወዴት እየሄድኩኝ እንደሆነ እንኳን አላውቅም ነበር። ዞር ስል ወንድ አያቴና ታናናሾቹ እህቴና ወንድሜ ለካ እዚህ ድረስ ተከትለውኛል። ልገላግላቸው ብዬ የካቲት ሆስፒታል በር ላይ ቆማ ወደ ነበረችው ላዳ ታክሲ ውስጥ ጥልቅ አልኩኝ።
ምንም ገንዘብ አልያዝኩም፣ ቤት ስደርስ ከፍልሃለሁ
ብዬው የሚያደርሰኝን ቦታ ስነግረው አዝናለሁ፣ እዚያ ድረስ መሄድ አልችልም። ጋንዲ ሆስፒታል ፈጥኜ እንድደርስ ተነግሮኝ መንገድ ልጀምር ስር ነው የመጣሽው። ከፈለግሽ ጋንዲ ጋር ላድርስሽ፣ በተረፈ ምንም ልረዳሽ አልችልም አለኝ። እሱም ልክ እንደኔ በግልጽነት።
በቃ መድኃኔዓለም ቤተ ክርስቲያን አድርሰኝ
አልኩት እየተነፋረኩኝ። ለቅሴ ልቡን ነካው መሰል እየተነጫነጨ ቤተ ክርስቲያኑ በር ጋር አደረሰኝ። 5 ብርም ሰጠኝ። እኔም ለችሮታው መስግኜው ወደ አንድ ሱቅ ገባውና ዳቦና ለስላሳ ገዝቼ የለስላሳው ጠርሙስ ላይ የጦጦ ክዳን ገጥሜ ልጄን ለስላሳ እያጠጣው ወደ ቤተ ክርስቲያኑ አቀናው። ምሽቱ እጅግ በመክፋቱ ለኮንትራት ታክሲ የሚሆን የረባ ሳንቲም እጄ ላይ ስላልነበረ መድኃኔዓለም ቤተ ክርስቲያን ያሳድሩኛል ብዬ ተማምኜ ብሄድ ዘበኛው አላስገባም ብለው ድርቅ አሉ። እዚህ ሰው አያድርም፣ ክልክል ነው፣ ማደር አይቻልም አሉኝ። ልጅ ታቅፋ እያለቀሰች ስለምትማጸን ችግረኛ እናት ተገቢ ባልሆነ ከሰብአዊነት በራቀ ፍጹም ጭካኔ ደግሞም ከልክ በላይ ጠጥተዋል። አኳኋናቸው ሁሉ ተስፋ አስቆራጭ ሆነብኝና ፊቴን አዙሬ ውጪ የቤተ ክርስቲያኑን አጥር ተደግፌ ድንጋይ ላይ ተቀመጥኩኝ። ልጄ በብርድ በሽታ እንዳትመታብኝ በመስጋት በለበስኩት ልብስ ገበር ሸፋፍኜ የሰውነቴንም ሙቀት እንድትጋራ በኃይል ወደ ሆዴ ልጥፍ አድርጌ ያቀፍኳት። እንግዲህ የኔ መንገላታትና መንከራተት አንሶ ሕፃኗ ልጄ የስቃይ ተቋዳሽ የጣፋንታይ ተካፋይ ልትሆን እንግልት ይደርስባት ጀመር። ፍቅርና ሰላም በራቀው ቤተሰብ መሃል ተፈጥራ ገና አጥንቷ ሳይጠነክር በወራት ዕድሜዋ እንድትንከራተት ተፈረደባት። ተመስገን። ዝናብ ቢዘንብ ኖሮስ ምን ይውጠኝ ነበር? በዚህ ሁኔታ ፈጣሪን እያመሰገንኩ ኩርምት ብዬ በተቀመጥኩበት ግማሹን ሌሊት አሳለፍኩት። ሊነጋጋ አካባቢ 9ና 10 ሰዓት ገደማ በሩ ተከፍቶ ቄሶቹ ወደ ውስጥ መዝለቅ እንደጀመሩ እኔም አብሬያቸው ገባውና ብርዱን የሚከላከልልኝን አመቺ ቦታ ፈልጌ እስከሚነጋ ድረስ እዚያው ተጠልዬ ቆየው። ንጋት ላይ ሰው ወደ ጉዳዩ ውር ውር ሲል የመጀመሪያዋን 31 ቁጥር አውቶቡስ ተሳፍሬ ወደ ለገሃሯ ጓደኛዬ ወደ ማሜ ቤት አቀናው። እዚያ ትንሽ እረፍት ወስጄ የልጄንም ሆነ የራሴን ንብረቶች ለመውሰድ እናቴ ቤት ሄድኩኝ። ይሁንና እናቴ ቤት ከመድረሴ በፊት እህቴ ምዕራፍና የትምህርት ቤት ጓደኛዋ ወደ ትምህርት ቤት ሲሄዱ መንገድ ላይ ያገኘኋቸው።
ምዕራፍ ምዕራፍ
ብዬ እህቴን ብጣራ ዞር ብላ ገላምጣኝ አለፈች። የትምህርት ቤት ጓደኛዋ ግን በአግባቡ ሰላም ብላኝ
እነሱ ቤት እንዳትሄጂ፣ እቃሽም ሆነ የልጅሽ ልብሶች አያቶችሽ ቤት ተቀምጠውልሻል፣ ቀጥታ እዛ ሂጂ
አለችኝ። ይሄም እናቴ ዳግም ዓይኔን ለማየት እንደማትፈልግ አስገነዘበኝ። እኔ ላይ ያላት ጥላቻ መምረሩንና ጫፍ መድረሱን አረጋገጥኩኝ። አያቴ የተረከበቻቸውን ዕቃዎቼን ስታስረክበኝ እሷም በተራዋ
ሌላ ዕቃ ብለሽ ሄደሽ እንዳትታይ፣ የተረፈ ዕቃም ካለሽ አትሰጥሽም
ብላ በአጽንኦት አስጠነቀቀችኝ። እኔም የተረፈውን ዕቃዬን ብዬ ተመልሼ አልሄድኩም። ይቅር በቃ ፈጣሪ አለ ምንም አልሆነም ብዬ ተውኩት። ወርቆቼ ነበር በጣም የፈለግኩት። ስለ ሌሎቹ ዕቃዎቼ ግን ብዙም ግድ አልሰጠኝም። ምክንያቱም አሁን ይሄ ሁሉ ግፍ ለምን ብዬ የምብሰከሰክበት ወይም ምን አጠፋው እያልኩ አተኳሮ ገጥሜ ጊዜን በከንቱ ማባክንበት ሁኔታ ላይ አይደለሁም። ሙሉ በሙሉ ማተኮር ያለብኝ ኑሬን ማሸነፉና ልጄን በአግባቡ ማሳደጉ ላይ ብቻ ሊሆን ይገባል። እናም ይህንኑ ሐሳቤን እውን ለማድረግ ወርቆቼን ግማሽ ዋጋ ወርጄ ሸጥኳቸው። ለልጄ ወተት ወርሃዊ ክፍያ መክፈል ከመቻሌ በላይ በ80 ብር ሞግዚትም ቀጠርኩላት። ሴትየዋን የማውቃቸው እነ ምንዳዬ ቤት ተቀጥሬ እሰራ በነበረበት ወቅት ነበር። ሴትየዋ የጋራ የሰራተኞችን ልብስ በማጠብ የሚተዳደሩ ናቸው። ከዚህ በፊት አንዲት ሴት ሕፃን ልጅም አሳድገዋል። በዕድሜ የገፉ ረጋ ያሉ ሴት በመሆናቸው ልጄን በአግባቡ እንደሚይዙልኝ ተማምኜባቸዋለሁ። ከማሜ ጋር ተመካክሬ የካምቦኖቦዋ ምንዳዬ ጋር የሄድኩለት ነው እንግዲህ እዚያ ባገኘኋት በአንዲት ጓደኛዬ አማካኝነት ሳሙኤል የሚባል ሆቴል ውስጥ ስራ ያገኘሁት። ሳምንት ባልሞላ ጊዜ ውስጥም የ40 ብር የወር ደመወዝተኛ ሆንኩኝ። የመጀመሪያ ቀን ልጄን ለሞግዚት ሰጥቼ ወደ ስራ ለመሄድ ታክሲ ውስጥ ስገባ እምባዬ እንደ ጅረት ይወርድ ነበር። ታክሲ ውስጥ የነበሩ ገሚሶቹ በሐዘኔታ ሲያጽናኑኝ፣ ገሚሶቹ ደግሞ
ፍቅር ነው፣ ፍቅሯን ሳያስጨርሳት ጥሏት ሄዶ ነው
ብሎ አሾፉብኝ። ከሁሉም የከፋኝ ግን ችግሬን እንዳካፍላቸው በጥያቄ የወጡልኝ የነበሩ ሰዎች ናቸው። ምክንያቱም ማንም ሰው በሐዘኔታ ቀርቦ ምን ሆነሽ ነው ብሎ የጠየቀኝ እንደሆነ እምባዬን መቆጣጠር የምችልበት አቅም አጣለሁ። ልጄን ለሞግዚት ጥሎ መሄዱ ከባድ ቢሆንብኝም ግድ ነውና ስራ ጀመርኩኝ። የስራ ድርሻዬ ጽዳትና ማስተናገድ ነው። በየቀኑ በፈረቃ ግማሽ ቀን የምንሰራው። በየሶስት ቀን አንዴ ሙሉ ቀን ስንሰራ እንውላለን። በተለያየ ምክንያት የሰራተኛ እጥረት ሲያጋጥም ደግሞ ቀን 9 ሰዓት ገብቶ ማታ ይወጣል። አስፈላጊ ሆኖ ከተገኘም ይታደራል። እናም እስከ 9 ሰዓት ከልጄ ጋር ውልና ቅር እያለኝ ሆዴም እየተንቦጫቦጨ የግዴን ወደ ስራ ያዘግማለሁ። ምንም እንኳን የሥራ ድርሻችን በጠረጴዛ ተከልሎ ድንበር የተበጀለት ቢሆንም በተፈጥሮዬ ስራ ፈቶ መቀመጥ ስለማልወድ ለጉልበቴም ስለማልሰስት ድንበሬን ተሻግሬ የሌሎቹንም ስራ ድርሻ እሸፍን ነበር። ሌላው ቀርቶ ባንኮኒ ውስጥ የልቤን የሚያደርስ ስራ እየተሰራ እንዳልሆነ ካየው የዚያንም ስራ ዘው ብዬ እገባበታለሁ። በአጋጣሚ ተስተናጋጅ በማይኖርበት ሰዓት እንኳን የደጅም ስራ አይቀረኝም። የሆነ ቦታ ቆሻሻ ካየው እንደ ሌሎቹ አፍንጫዬን ሰንጌ ዞር ብዬ አላልፍም። መጀመሪያ አካባቢ ጉብታ ሰርቶ የነበረው የቆሻሻ ክምርን በአካፋ ሳይቀር ዝቄ ሙልጭ አድርጌ አጽድቼዋለሁ። ይህንም አድርገው ልወደድ ባይሆኝ ሳይሆን ጽዳት ከመውደዴና ስራ ፈቶ መቀመጥን አምሬ ከመጥላት የተነሳ ነው። በተለይ ከሴቶቹ ጋር ጠረጴዛ ከቦ የማይረባ ወሬ መሰልቀጥ፣ በረባ ባረባው መገልፈጥና ሰውን በሐሜት መቦጨቅ ሲበዛ ጸይፋለሁ። ይሄ ሁሉ ሲሆን ለካ የቡና ቤቱ ባለቤት ወይዘሮ ካሰች ገንዘብ መቀበያ ቦታ ላይ ተቀምጠው ሁላችንንም በአንክሮ ያስተውሉን ኖሮ አንድ ቀን ጠርተው በትጋቴና ጥራት ባለው ስራዬ እንደወደዱኝ ገለጹልኝ።
ሰፈርሽ የት ነው? ከቤተሰቦችሽ ጋር ነው የምትኖሪው?
ብሎ ጠየቁኝ። በዚያው ቅስፈት ስሱ ስሜቴ ተነክቶ እየዬን አስነካሁት። ሴትየዋ እምባዬን በቀላሉ ልገታው እንደማልችል ከሁኔታ ያስተውለው ነው መሰለኝ ወደ ግል ክፍላቸው ወስደው ካረጋጉኝ በኋላ ችግር ደርሶብኝ እንደሆነ ጠየቁኝ። በሕይወት ያየኋቸውን ውጣ ውረዶች በከፊል አጫወትኳቸው።
ልጄ
አሉኝ በጽሞና ሲያዳምጡኝ ቆይተው።
አንቺ እንደሆነ እንደ ሌሎቹ ሴቶች ከወንድ ጋር ስትሄጂ አይቼሽ አላውቅም። ታዲያ ከወንድ ጋር ካልሄድሽ ደሞዝሽ ብቻ ይበቃሻል? እርግጥ በቂ አይደለም። ከሌሎች ሴቶች አንጻር የወር ገቢዬ ትንሽ ነው። ኑሮም እንደሚከብደኝ ግልጽ ነው። እንደዚያም ሆኖ እንደ ሌሎቹ ሴቶች ከወንድ ጋር የማልወጣው መውጣቱን ስለምጸየፈው ብቻ አይደለም። በወሊድ ጊዜ ያጋጠመኝ ጉዳትና ሰቆቃ በአንድ ሰሞን ወይም በአንድ ወር የሚፈወስ ቀላል በሽታ አልነበረም። በዚህ የተነሳ ሐኪሙ ቢያንስ ለአንድ ዓመት ያህል ከወንዶች ጋር ምንም አይነት ጾታዊ ግንኙነት እንዳላደርግ አሳስቦኛል።
ለወይዘሮ ካሰች ይህንኑ አስረድቻቸው ሳበቃ ለጠቅ አድርጌ ደግሞ
መልካም ፈቃዶ ከሆነ አንድ ነገር ላስቸግሮት
ስል ሳስብበት የሰነበትኩትን ግን ድፍረት አጥቼ እስካሁን ያልተነፈስኩትን ጉዳይ ለመጠየቅ ዳርዳር አልኩኝ።
ምንድን ነው ንገሪኝ እስቲ የኔ ልጅ።
እሳቸውም አበረታቱኝ።
ኑሮዬን መደጎም እችል ዘንድ እዚህ ቡና ቤት ሲጋራ እየሸጥኩኝ ኑሮዬን ብደጎም ምን ይመስሎታል? ይሄማ ማለፊያ ሀሳብ ነው
አሉኝ በደስታ።
በተጨማሪም እርግጥ አሁን ሰራተኛ አለ፣ ግን ሰራተኛ ሲጎድል ልብስ ማጠቡንም ቢሰጡኝ ደርቤ ልሰራ እችላለሁ
አልኩኝ አክዬ።
ምን ችግር አለው ታዲያ
አሉኝ። እንዲያውም ስኳርና የለስላሳ ሳጥኖች ከሚያስቀምጡበት መጋዘን ውስጥ እንዳርፍበት አልጋ ጭምር ዘረጉልኝ። ምግብ ሳይቀር ያበሉኝ ጀመር። በዕድሌ መቃናት እየፈነጠዝኩኝ በማግስቱ ሶስት የሲጋራ አይነቶችን አምጥቼ ከካሸሩ ጎን እሳቸው አጠገብ በማስቀመጥ ንግዴን ሀብዬ ጀመርኩኝ። በዚህ ላይ በቡና ቤቱ መስተንግዶ የረኩ ደንበኞች tip ወይም ጉርሻ ይሰጡኛል። ጥቂቶቹም ቢራ ወይም ለስላሳ ጠጪ ብሎ ይጋብዙኛል። እኔ ግን ግብዣቸውን በምስጋና ተቀብዬ ገንዘቡን አጠራቅም ነበር። በዚህ ሁኔታ የወር ገቢ አንዳንዴ 300 ብር አንዳንዴም ከዚያ ይበልጥ ነበር። የገንዘብ አያያዙን ነገር ግን አሁንም አልቻልኩበትም። ከቋሚ ወጪዎቼ የሚተርፈኝም ብር በጠቅላላ ለልጄ ልብስ አውለው ነበር። ለነገዬ ብሎ ማስቀመጥ ገና አላወቅኩበትም። በተረፈ ራሴንና ልጄን ማስተዳደር በመቻሌ ደስተኛ ሆኛለሁ። በስራ ቦታ ተወዳጅና ተመስጋኝ ሆኜ መገኘቴ ማርክቶኛል። በተለይ የቡና ቤቱ ባለቤት በስራዬ መደሰት ደስታዬን እጥፍ ድርብ አድርጎታል። በአጠቃላይ ይሄ ቤት ተመችቶኝ ሰነበተ። ከሆነ ጊዜ ወዲህ ግን እዚያ የሚኖር የዩኒቨርሲቲ ተማሪ የሆነ የባለ ሆቴሎቹ ዘመድ የሴትዮዋን ወጣ ማለት እየጠበቀ ያስቸግረኝ ጀመር። ማታ እኔ ክፍል ነይ ማለት የዕለት ተዕለት ቀጭን ትዕዛዝ ሆነ። ችግሬን በግልጽ ባስረዳውም ሊተወኝ አልቻለም። ከፍላጎቱ ውጪ ምንም ነገር አልሰማም አልቀበልም አለ። ሲመሽ ሲመሽ ስቃይ ማየት ሆነ። ለሴትዮዋ ስሞታ ባቀርብ ትርፉ በቤተሰብ መሃል ጸብ መፍጠር ነው ብዬ ታገስኩኝ። ትዕግስቴ ግን ዋጋ አልነበረውም። እንዲያውም እልህ ይዞት እኔ ማስቸገሩን አጠናክሮ ቀጠለበት። መጨረሻ ላይ ሲበስብኝ ለማንም ምንም ሳልናገር ቤቱን ለቅቄ ለመውጣት ወሰንኩኝ። ምክንያቱም ሌላ ቤት ተቀጥሬ መስራት ስችል በሁለቱ መሃል ለምን ጸብ ልፍጠር? አዎ ከዚያም አልፎ ቢያባረሩትስ? በእኔ ሳቢያ ለምን ከትምህርቱ ይስተጓጎላል? ስለሆነም መጀመሪያ ማረፊያዬን አመቻቸውና በውሳኔ መሰረት ለ4 ወር ከሰራውበት ቤት እንደ ሌባ ሹልክ ብዬ ወጣሁ። ሳሙኤል ሆቴል ውስጥ ከኔ ጋር ትሰራ የነበረች ልጅ ከአቅራቢያው ባለ አስመራ ሆቴል ውስጥ ኃላፊ ሆኖ ለሚሰራ ሰው ነግራለኝ። ከሳሙኤል ሆቴል በለቀኩኝ በማግስቱ ወዲያውኑ ስራ አግኝቼ ተቀጠርኩኝ። እዚህም ስራዬን በፍቅር፣ በትጋት፣ በታማኝነትና በጥራት እየሰራው ተፍ ተፍ ማለት ጀመርኩኝ። በየቀኑ የአንድ ሰዓት እረፍት ስለነበረን በዛች ጊዜ ልጄን አየት አድርጌ እመለሳለሁ። አንዳንዴ ስራ በዝቶ ፋታ ያጣው እንደሆነ የልጄ ቤት ከምሰራበት ሆቴል ቅርብ ለቅርብ በመሆኑ ምሽት 4 ሰዓት ላይ ቡና ቤቱ ሲዘጋ አይቻት የምመለስበትም ቀን ነበር። ብዙውን ጊዜ ተኝታ ስለማገኛት ይከፋኝና ፊቴ በእንባ እየታጠበ በጸጥታ ትኩር ብዬ እያየዋት ለደቂቃዎች ትንፋሿን ሳዳምጥ እቆያለሁ። አሁንም ቢሆን ከግብዣና ከቲፕ የማገኘውን ሳንቲም እያጠራቀምኩኝ በየጊዜው ለልጄ ልብስ የመግዛት ልምዴን ቀጥዬበታለሁ። የገንዘብ አያያዜ ለውጥ የሚያሳየው መቼ ይሆን? በምን መልኩ ይሆን ለነገ ማለትን መማር የምችለው? የተሻለ ገንዘብ ለማግኘት ብችልም አያያዙ ስላልቻልኩበት ገንዘቡ እጄ ላይ ሊበረክትልኝ አልቻለም። እንዲህ ገንዘብ ማባከኔን ሲታዘቡ የቆዩ አንድ አቦይ ገብረ ስላሴ የሚባሉ ሽማግሌ አንድ ቀን ቁጭ አድርገው መከሩኝ። በየቀኑ ልብስ እየገዛሽ መምጣትሽ ለአንቺም ሆነ ለዝች ልጅ ምን ይጠቅማችኋል? ጨርቅ አንድ ውሃ ከገባ አለቀ ማለት ነው።
ከዚያ ይልቅ ለምን ባንክ አታስቀምጭላትም? ከቁጠባም አልፎ የጠፋብኝ ወይ ሰረቅ ይሆን የሚል ስጋት የለብሽም አሉኝ። በተፈጥሮዬ የሰው ምክር የምቀበል ሰው ነኝ። በዚያ ላይ አዲስ ነገር ለመማር ጉጉ ነኝ። እናም ከዚህ ቀደም ስለ ባንክ ምንም እውቀት ስለሌለኝ በጉጉት
ገንዘብ ወደ ባንክ ማስገባትና ማስወጣት የሚቻለው እንዴት ነው?
አልኳቸው። የባንክ ሂሳብ ለመክፈት በቅድሚያ የቀበሌ መታወቂያ ስለማስፈለጉ እንዲሁም ስለ ሌሎች ሂደቶች በዝርዝር አስረዱኝ። እውነታቸውን ነው አልኩኝ። አሁን እቺ ልጅ ብትታመምብኝ በምን ያሳክማታለሁ? ሰውየውን አመሰገንኳቸው። አያቴ መታወቂያ ወጣችልኝ። ከዛም እኔም ንግድ ባንክ ሂሳብ ከፍቼ በየሳምንቱ ሰኞ ሰኞ ብር ገቢ ማድረግ ጀመርኩኝ። በስራዬም ወደ ካሸርነት አደግኩኝ። ደሞዜም ከ40 ወደ 80 ብር እጥፍ ተመነደገ። ለጥቂት ወራት በካሸርነት እንደሰራው ሰውየው ጠሩኝና በጣም ጎበዝና ታታሪ ነሽ ብለው ካወደሱኝ በኋላ ጓሮ ያለውን ምግብ ቤት ለሰው ኮንትራት ሰጥቼው ነበር። አሁን ሰዎቹ ሊለቁ ነውና እኔ ራሴ ሊይዘው አስቤያለሁ በማለት ተማምኖብኝ ኖሮ እንደ ሸሪካቸው አክብረው ዝርዝር ሁኔታውን ገለጹልኝና የዚያ ምግብ ቤት አስተዳዳሪና ተቆጣጣሪ እንደሆን በየወሩም 150 ብር በደሞዝ እንደሚከፍሉኝ አሳወቁኝ። ምን ከፍቶኝ በደስታ ተቀበልኳቸው። በተሰጠኝ አዲስ ኃላፊነትና የሥራ እድገት ሞራሌ የበለጠ ተነቃቅቶ የምግብ ቤቱን ሥራ ቀጥ አድርጌ ከማስተዳደርም አልፎ ባለኝ ጊዜ ሁሉ የሆቴሉንም ሥራ አግዛቸው ጀመር። ይሄ የነገሌ ይሄ የገሌ ሥራ ነው ብዬ የማልፈው ነገር የለም። የጎደለ ነገር ካለ ሲጠይቁኝም አዳዲስ ሐሳቦችን በማፍለቅ ለምሳሌ ጠረጴዛዎቹ አበባ ቢቀመጥባቸው፣ የምግብ ቤቱ ግድግዳ በእንደዚህ አይነት ቀለም ቢለወጥ ለተስተናጋጅ ይበልጥ ሳቢ እንደሚሆን እነግራቸዋለሁ። ሌሎች አዳዲስ ሐሳቦችንም እየፈጠርኩኝ ገበያቸው እንዲደራ በማድረግ ይበልጥ አስደሰትኳቸው። ይሁንና በስራው መደራረብ ሳቢያ ከልጄ ጋር የምገናኝበት ጊዜ እያጠረ መጣ። ጭንቀት ያዘኝና አንድ ቀን ለሰውየው
ልጄን ቅዳሜ ቅዳሜ እንኳን እዚህ ከኔ ጋር ብትውል ቅር ይሎታል
ብዬ አስፈቀድኳቸው። ቅዳሜማ የሥራ ሰዓት ነው፣ ባይሆን እሁድ እሁድ ይሁን አሉኝ። እናም በሳምንት አንድ ቀን እኔና ልጄ አብረን መዋል ጀመርን። ልጄ በየሳምንቱ በመጣች ቁጥር ሰውየው እሽኮኮ አድርገዋት ይዞራሉ። ኬክና ወተት ይገዙላታል። እሷም ከሩቅ ስታያቸው አባባ እያለች ወደ እሳቸው ትሮጣለች። በማየው ነገር ደስ ብሎኝ ምስጋናዬን ለፈጣሪ ያደረስኩኝ። ልጁ ስትወደድለት የማይደሰት ማን አለ? እዚህ ቤት ያተረፍኩት ተወዳጅነት በጎን ጠላትም አስነሳብኝ። ፊት ለፊት በጥርሳቸው የሚሸነግሉኝ፣ ዞር ስል ክፋት የሚሸርቡብኝ የሥራ ባልደረቦቼ እንደ አሸን እየፈሉ መጡ። በማላቀው ነገር ጠምዶ ያዙኝ። የቡና ቤቱ ባለቤት ልጆች እንኳን ፊታቸውን አጠቆሩብኝ። አንድ ቀን የባለቤቱ ትልቅ ልጅ በዚህ 3 ቀን ውስጥ እችን ዲቃላሽን ይዘሽ ወደምትሄጂበት ካልሄድሽ ጥርስሽን በእጅሽ ለቅመሽ ትሄጃታለሽ ብሎ ዛተብኝ። መጀመሪያ ደነገጥኩኝ። ከዚያም እሳት የተለኮሰብኝ ያህል ነፈርኩ። ዲቃላሽን የሰራ አካላት የተንቀጠቀጠ ዘልዬ ባንቀው ደስ ባለኝ። የእኔ ዲቃላ እየተባሉ ማደግ አንሶ ልጄም ዲቃላ ትባል በጣም ከፋኝ። ግን ምን ማድረግ እችላለሁ? ያለኝ አቅም ማልቀስ ብቻ ነው። ሰውየው ከሄዱበት ሲመለሱ ንብረታቸውን አስረክቤ ልሰናበታቸው በማሰብ ልጄን አድርሼ መጣሁ። ሴቶቹ ቤት ሆኜ እየጠበቅኳቸው ሳለ
ቢሮ ትጠሪያለሽ
ተባልኩኝ። ለካ ጉዳዩን ሰምቶ ኖሮ ጠየቁኝ።
እሱ ምንም አልተናገረኝም፣ እኔ ግን መሄድ እፈልጋለሁ
አልኳቸው በደፈናው። ባትነግሪኝም ሰምቼዋለሁ። በመሰረቱ ልጄ ሲጠጣ ያመዋል። ዋናው እንደዚህ ሊናገርሽ የቻለው ግን እዚህ ቡና ቤት ውስጥ ያሉ ሰዎች ያልሆነ ወሬ አውርተውለት ነው። ወሬው ቤተሰቤንም ጭምር በጥብጦብኛል አሉና የተወራብንን ወሬ በግልጽ ነገሩኝ። ክው አልኩኝ። በእድሜ እኮ ወንድ አያቴን ያክላሉ። አይ ሰው ለካ ሩታን ኮኮ አድርጓት ሲዞሩ ከሷ ወልደው ነው ተብሎ ተወርቶ ቤተሰቡ ሲበጣበጥ ከርሟል። ይሄ አሉ የሚባል በሽታ የስንቱን ቤት የስንቱን ትዳር አፍርሶ ይሆን? የስንቱን እንጀራ ገመድ በጥሶ ይሆን? ከጠዋት እስከ ማታ ስሰራ ስለፋ ስሯሯጥ ነው የምውለው። ለወሬ እንኳን ጊዜ የለኝም። የምተኛውም ለሴቶች ማረፊያ ተብሎ ከተሰጠን ክፍል ውስጥ ከሴቶቹ ጋር ነው። ወንድ ፍለጋ ውጭ ያደርኩበት ቀን እንኳን የለም። ለመሆኑ የልጅቷ አባት ማን ነው? ነገርኳቸው። እንዴ እንዴ፣ እሱማ የአገሬ ልጅ ነው፣ እንዲያውም ዘመዴ እኮ ነው አሉኝ። በይ በይ አይዞሽ፣ በወሬው መረበሽ የለብሽም። በአንቺ አልተጀመረም፣ የነበረና ያለ ነው። ሰምተሽ እንዳልሰማሽ ስራሽን ቀጥይ። ወሬኛው እንደ ልማዱ ያውራ። እዚህ እስካለሽ ምንም ችግር አይገጥምሽም። በእኔ ይሁንብሽ፣ እኔ በደንብ ነግራቸዋለሁ
ብለው ሸኙኝ። ሰውየው አናግሮኝ ሳምንት ባልሞላ ጊዜ ውስጥ ማታ ለመኝታ ወደ ሴቶቹ ክፍል ስገባ የልብስ ሻንጣዬ ላይ ሊጥ የመሰለ ነገር ተደፍቶበት አገኘው። ሴቶቹ ክፍል የደረስኩት ጋደም ከማለታቸው ነበርና የምን ሊጥ ነው አልኳቸው። እኛ አላየንም ብለውኝ ፊታቸውን አዙረው ተኙ። በዛው ሰሞን ደግሞ ደጅ ቆሜ ሳለሁ አንድ ሴትዮ ትመጣና
ያቺ የምግብ ቤት ኃላፊ ተብዬ ሴት የታለች?
ትለኛለች። እኔ ነኝ፣ ለምን ፈለግሽኝ? አልኳት። ለደህና ጉዳይ እንዳልፈለገችኝ ተብዬ ከሚለው ቃሏ ብረዳም መልስ ሳትሰጠኝ እየተመናቀረች ወደ መጠጥ ቤቱ ገባችና ከሰውየው ትንሽ ልጅ ጋር ጭቅጭቅ ያዘች። አልፌያቸው ወደ መኝታ ክፍል ልገባ ስል የአባቴ ልጅ አይደለችም፣ እንዲያውም አባቴ የልጅቷን አባት ያውቀዋል። አዎ ሙቼ የሱ ልጅ አይደለችም ሲላት ጆሮዬ ውስጥ ጥልቅ አለ።
ዝም በል ቀጣፊ፣ ምን ታውቃለህ አንተ? ቆይ ባልሰራላት
ብለው እሷም እየተቆናጠረች ስትሄድ አየዋት። ሕይወቴ መስመር ያዘልኝ ብዬ ተረጋግቼ መኖር ሲጀምር የዚህ አይነቱ አሳፋሪ አሉባልታ ጠልፎ ሊጥለኝ ሲያግደረድረኝ በኃይል አዝኜ ወደ መኝታ ክፍላችን ዘለኩኝ። የሌሊት ልብስ ላወጣ ሻንጣዬን ልከፍት እጄን ስሰድ ቁልፉ ተፈልቅቆ ዚፑ ተከፍቶ አየው። ወዲያውኑ ደግሞ የአበሻ ቀሚሴና የውስጥ ሱሬ መቀደዱን አስተዋልኩኝ። የነጠላዬ ግማሹ ጥለት ተቀዶ ተወስዷል።
እናንተ ማን ነው እንደዚህ የሚያደርገው?
ስል ጮኩኝ። ሴቶቹ ለእንቅልፍ እየተዘጋጁ ነበር።
አቦኛ አናውቅም። እኛ ለቀቅ አድርጊን። ይህ እንዳይሆንብሽ ከፈለሽ ቀድሞውኑም የሰው ባል አለመንካት ነው።
ጭራሽ ከኔ ብሰው ከኔ በላይ እየጮሁ ተቀባበሉብኝ። አሁንስ በዛ፣ በጣም በዛ። እንዴት እንደዘለልኩኝ ለራሴም ይገርመኛል። ቀድሞውንም የሰው ባል አለመንካት ያለችው ሴት ላይ እንደ ጎሽ ግንባሬን አሹዬ በመንደርደር ጉብ አልኩባት። ደግነቱ የተቀሩት ለእኔም ለሷም አላገዙም። ሊገላግሉን እንኳን አልሞከሩም። ሁለታችንም ተያይዘን ስንቀጣቀጥ ያገላገሉን ከውጭ ጩኸት ሰምተው የመጡ ሌሎች የቡና ቤቱ ሰራተኞች ናቸው። ልጅቷ ለፖሊስ እከሳለሁ ብላ እየዛተች ከግቢው ወጣች። አልተመለሰችም። በዚያው በሄደችበት አደረች። ጠዋት ላይ ለቡና ቤቱ ባለቤት የተቀደዱትን ልብሶቼን አሳየኋቸው። አዘኑ። ነጠላ ግዢበት ብለው ከዋጋው እጥፍ ገንዘብ ሰጡኝ። ይቅርብኝ እለቃለሁ ብዬ ያስቸገርኳቸው ጊዜ ደግሞ በደሞዜ ላይ በርከት ያለ ብር ጨምረው ሰጥተውኝ መልካም ዕድል ተመኝተው አሰናበቱኝ።